የሌሊት ፋና ነሽ።
ልጄን ሊወስድብኝ ነው ብላ ደግሞ ሰላም ትንሽ ቀውጠዋለች።
ነጠላ ዘቅዝቀሽ አታድርጊ። ወይኔ እናቴ እንትን አላት እንዴ ኢንስታግራም።
ዛሬም social media ላይ አነጋጋሪውን እና ፈታ የሚያደርጉን ምርጥ ምርጥ ቪዲዮችን ይዤላችሁ መጥቻለሁ።
ከ21 ያላነሱ መጽሐፍቶችን ጽፈው ያሳተሙ።
እንደተለመደው like ያስፈልገኛል። ሁላችንም ሳንሰስት አንድ ጊዜ like የምትለዋን እንንካት።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ ለማወቅ ሰግቼ።
ምን ፊልም ላይ ነበር? እስቲ ብታስታውሱት comment ላይ ጻፉ።
ትልቁን ዱላዬ ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ሌሊት ነው ሌሊት።
ምን ትሰራለህ?
ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ሮጧልና ከተከፈተው ቤት የገባና ከውጭ አስቀራኝ በሩን ዘጋና።
እናቷ ምንም አይወዱኝም አባቷ
እናቷ ምንም አይወዱኝ ምን አባቷ ላዩኝ አይፈልጉም። ወንድሟ ሴኛ ኮርፈኛል፣ እኔ ግን በሷ ደስ ይለኛል።
አዋረደኝ።
ድምፃዊት አምሳል ምትኬ የሚገርም surprise ተደርጋለች። እስቲ እንየው።
ተወዳጇ የባህል ሙዚቃ ተጫዋች አምሳል ምትኬ በ5.5 ሚሊዮን ብር መኪና surprise ተደረገች።
መኪናዋን 5.5 ነው የገዛኋት።
በጣም አመሰግናለሁ። የምናገረው ነገር ጨነቀኝ በጣም። ለሁሉም ሰው እንደኔ አይነት ባል ይስጠው። እኔ ባል በጣም የሚመቸኝ።
ውድ ነኝ እኔ እግሬ እንደዚህ ነው። ባለታት ሆኖ እግሬ ያየው ይሄ 700,000 ነው። ይሄን ያስገጠመልኝ ሰይፉ ፋንታሁን ነው። 7000 ዩሮ ማለት 700,000 ብር ነው። ይሄ ጫማ የመጣው ከአሜሪካን ሀገር ነው። አዲዳስ ነው፣ አቢዳስ አይደለም። 17 ሰዓት ውቅያኖስ አቋርጦ ነው የመጣው። አዎ 20,000 ብር ማለት ነው። የዚህ 20,000 አይደል? ይሄ 700፣ ይሄ 100,000 ብር ማለት ነው። የፍልፍሉ ሁለቱንም እግር ይበልጣል ማለት ነው።
ያው ተገናኝተናል። አልተገናኘንም። Comment ላይ አጻፍልኝ አግኝቻታለሁ። አውሩኝ እያወራችሁ ቀጥሎ ምን አርጋት የሚለውን ደግሞ
ዲጄ ሊ ምን እያለች ነው? እስቲ እናዳምጣት።
ኢትዮጵያ እኮ ወንድ ልጅ ስለወደደሽ መውደድ አለብሽ። እኔ ፋብሪካ ነኝ እንዴ? እኔ ሳልወደው እሱ ለምን እንደዚህ ባናቱ አይተከልም? እኔ ምንም አይመስለኝም። ወደድኩሽ፣ አፈቀርኩሽ እንዴ ለምን ዥንጉርጉር አይሆንም ዲጄ ሊ ብሎ ሽንጉርጉር ቢሆን ዞር ብዬ አላየውም። እንደዚህ ልክ ተረጂው ምናምን እንዴ እኔ ተራዶ ነኝ እንዴ? ድርጅት ነኝ እንዴ? እንዴ ምን አይነት ነገር ነው? እኔ ለሴት ልጅ respect የለም ኢትዮጵያ ውስጥ እንዴ። እኔ ማንንም አልረዳም ከይቅርታ። እኔ ራሴን በጣም ወዳለሁ እያለሁ እኔ በዛ መንፈስ ውስጥ በፈረንጅ መንፈስ ውስጥ ነው ያደግኩት። ስለዚህ መምረጥ ይሄ አሳዘነኝ ምናምን ኧረ እንዴ ምንድን ነው አልልም። አሳዘነኝ ምናምን ኧረ ምስኪን የሚያሳዝኑ ስንት አሉ እንዴ የመብላትና መጠጣት የፈለጉ እንትን ያላሉ ገንዬ አይደለም። በፍቅር እኔ መጀመሪያ መውደድ አለብኝ። እኔ ከዚህ በፊት እንዴ እኔም ወድጄው እሱም ወዶኝ ተፈቃቅደን።
ለእናንተ በጣም ደስ የሚላችሁ ሽታ ሰው ግን ቢሰማ ይደብራል ብላችሁ የምታስቡት ምንድን ነው?
ፈሴ የፈሴን ሽታ ወደዋለሁ፣ ግን ያው ስትሰሙት እንደደበራችሁ ግልጽ ነው። ምንም ማድረግ አልችልም። ደስ ይለኛል።
እኔ አሁን ዩቲዩብ ላይ የሚታዩ ፊልሞችን እኔ ብትከፍለኝ አላይም። ምክንያቱም ብዙዎቹ እንትኑን የጠበቁ አይደሉም። የሙያውን ethics የጠበቀ አይደለም። ገንዘብ make ለማድረግ ተጠብቁ ተሰራ ነው እና ይሄንን ነገር የማጽዳት ለገንዘብ ሳይሆን art ለሰው ክብር የሚሰራ ነገር ቢሆን ሙዚቃ ይኸው እኛ አልበማችንን እሽት ለምን ሆነና ነው ጥሩ ነገር ይዘን መምጣት መንፈልግ።
በዚህ ጉዳይ ላይ እናንተ ሀሳብ ምንድን ነው? እንደኔ ብዙዎቹ ደባሪ ቢሆኑም አልፎ አልፎ አሪፍ አሪፍ ፊልሞችን አይቻለሁ። እስቲ እናንተን አስተያየት comment ላይ ጻፉልኝ።
ሰላም በእውነት ሆቴል ተገኝታ ከሌላ ሰው ጋር ፉንፉን ስትል ተገኝታ ነው ወይስ ጌታን መቀበሏ ባሉካው አናዷት ነው? Think of thing እያደረኩ ነው። Think of thing እንደ ማሜ ማሜ የውቃቢ ጀበና መሰረት think of thing ሳረግ ሰላም አርቲስት ናት፣ አርቲስት ናት ትላለ ቤተሰብ በመጀመሪያ። በሁለተኛ እምነቴን ስለቀየርኩኝ ከባሉካዬ ጋር አቃርኖናል፣ ልዩነት ፈጥሯል፣ ልጄን ሊወስድብኝ ነው ብላ ደግሞ ሰላም ትንሽ ቀውጠዋለች። ለሰላም አንድ ነገር የምነግርሽ፣ ልጅሽን ማንም መውሰድ አይችልም። ማንም ማስፈራራት አይችልም። ልጅሽን የትም መውሰድ አይችልም። አንድ ሰው ከተዋለደ በስምምነት custody የሚባል አለ። ግን ኢትዮጵያና አሜሪካን ሀገር ስለምትኖሩ more ልጅሽ ከአንቺ ጋር ስለቆየ ልጅሽ ሙሉ custody ለአንቺ ሊሰጥ ይችላል። ገብቶሻል? ለአንቺ ነው የሚሰጠው። ይሰጥም ከተባለ በልጅ ከመጣሽ ለአንቺ ነው የሚሰጠው። ለሰላም እምልሽ ትዳር ላይ ያለ ነው። መፋቀር አለ፣ መዋደድ አለ፣ መለያየት አለ። እነዚህ ሶስት ነገሮቹ ያሉ ናቸው ትዳር ላይ። ትሞክራላችሁ ትሞክራላችሁ፣ ካልሰራ አላላላ ፎንቴ ነው፣ ትለያያላችሁ። ስትለያዩ ግን እንዳልኳችሁ በጥሩ ቢሆን ጥሩ ነው። ለአንቺም መጥፎ ስም ሳይሰጥሽ ለእሱም መጥፎ ስም ሳትሰጪው ለባለቤትሽ በሰላም ብትለያዩ ጥሩ ነው። ለምን ልጆቻችሁ ሲያድጉ መስማታቸው አይቀርም። አንድ ልጅ ነው ያላችሁ፣ ግን ሲያድግ መስማቱ አይቀርም፣ ደስ አይለውም። እናቴ እንደዚህ ተብላሻል፣ አባቴ እንደዚህ ተብላል የሚባል የሚዲያ ሰዎች ስላሉ ይሄ ነገር ቢቀር ጥሩ ነው። ሰላም ጠባሽ አታጣም። በእርግጠኝነት ለመናገር ቢለያዩ ሰላም ሌላ ፏ ብልጭ ያለ እስካቦኛ ማግኘቷን አታቁም። እሱም እንደዛ እንደሱ ለምን ምሳሌ መሆን ይቻላል። ለምሳሌ ሜሉ እኔ ትመቸኛለች፣ የሄኖክ ex ማለት ነው። ሄኖክ ድንቁ የሄኖክ ex የነበረችው ሜላት እንግዲህ ከአሜሪካን ሀገር ሄዶ ነው ሌላ ትዳር ያገኘችው። ፏ ብልጭ ያለች ናት ሜላት፣ ቆንጅዬ ልጅ ናት። ልጁን አላውቀውም በደንብ። ሄዶ እልል ብሎ አግብቶ ምን ብሎ ምን ብሎ መጥቷል። ስለዚህ ሴቶችዬ ቆንጅናችሁ እንትን ካላለ ካልረገፈ ውበታችሁ እስካለ ድረስ ጣጣ የለውም። ቤተሰብ ደግማችሁ ታገባላችሁ።
ከ21 ያላነሱ መጽሐፍቶችን ጽፈው ያሳተሙ።
የአደይ ድራማ ተዋናዮች ኢንስታግራም live ላይ ፈታ ያለ ቆይታ አድርገው ነበር። እስቲ እናያቸው።
እየጠረኩ ነው፣ አይኔን እያቃጠለ።
ነጠላ ዘቅዝቀሽ አታድርጊ። ወይኔ እናቴ እንትን አላት እንዴ ኢንስታግራም? እግዚአብሔርን እኔም አልወድም በእናቴ ምክንያት። ድንገት በርዶ ወጥቼ እኮ ነው። ማን ያለኝ ግን እናቴ መሆን አለባት።
ማን ያለሽ?
እንዴት አነበብ ጠፋብኝ።
በጣም እድሜ እየተጠየቅኩኝ ነው በሚሉዬ፣ የምር ግን ስንት አመትሽ ነው?
የእኔን እድሜ ነው አንቺ?
የኔ እድሜ 22 ነኝ።
በጣም
በሚቀጥለው 23 ይዛለሁ። 22 አመቴ ነው። አልደብቅም እኔ።
ገና በጊዜ መግባት በጀመርኩበት ሰዓት እኮ ዲኤስቲቪ አስገባና በጊዜ ግባ ነው።
እያንዳንድሽ በእናትሽ ማለት ነው ትራስሽን ታቀፈሽ እያደርሽ እኔ ይህችን የመሰለች ውብ ሞዴሊስት የሆነች ሚስት እኮ ነው ታቀፈ የመተኛው። ፍቅር የሆነች ልጅ አስቡት እንግዲህ ከዚህ በኋላ ምን ምን አይነት ነገር ሊከሰት እንደሚችል ስላችሁታል። Oh my God፣ ይህችን የመሰለች ቀሽት አይከፈር አይከፈር እ ታዲያ ከኔ ጋር ትፎካከራለህ? ጀለስ brother፣ ራስህን አክፈለጥ። ኧረ ላሻ shame ነው፣ ከምር ነው የምላችሁ። እኔ ይህችን የመሰለች ውብ ሚስት ይዤ ነው እሺ ያለሁት። አትይውም እንደ ውበቷ ወይ ስተኛ አይ ስተኛ።
Screen ኑ ላይ ሌላ አሪፍ ቪዲዮ ያስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። እስካሁን like ሳታደርጉ እያያችሁ ያላችሁ ከመውጣታችሁ በፊት like የምትለዋን ተጫኗት። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ።